በምዕራብ ጎጃም ዞን እየተስፋፋ የመጣውን የወባ በሽታ ለመግታት ግብረ ኃይል ተቋቁሞ እየተሰራ መሆኑን የዞኑ ጤና መምሪያ ገለጸ። የጤና ባለሙያዎችና የሚመለከታቸው ተቋማት የስራ ኃላፊዎች በዞኑ ከተቋቋመው የወባ መከላከልና መቆጣጠር ግብረ ኃይል ጋር ውይይት አካሂደዋል። ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ነው። አዱኛ አለምጸጋ ያቀርበዋል።
የወባ በሽታ በምዕራብ ጎጃም ዞን በሚገኙ ወረዳዎችና ከተማ አስተዳደሮች እየተስፋፋ ይገኛል። በጸጥታ ችግር የጤና ተቋማት በሙሉ አቅማቸው ወደ ስራ አለመግባት፣ የሕክምና ግብዓት ወደ ጤና ተቋማት አለመድረስና ማህበረሰቡ በአካባቢው ቁጥጥር ስራ ላይ በንቃት አለመሳተፍ ለወባ በሽታ መስፋፋቱ አስተዋጽኦ ማድረጉን የምዕራብ ጎጃም ዞን ጤና መምሪያ አስታውቋል። የመምሪያው ኃላፊ አቶ ኤፍሬም ክፍሌ በአሁኑ ወቅት የቤት ለቤት የወባ ልየታና ሕክምና አገልግሎቶችን የመስጠት፣ የህብረተሰቡን ግንዛቤ የማሳደግና ለጤና ተቋማት የሕክምና ግብዓቶች የማቅረብ ስራ እየተሰራ እንደሚገኝ ገልጿል። የወባ መከላከልና መቆጣጠር ግብረ ኃይል ተቋቁሞ ወደ ስራ ገብቷል ብሏል የመምሪያ ኃላፊው።
አጠቃላይ ህብረተሰቡን ባሳተፈ የአካባቢ የቁጥጥር ስራ እየተሰራ ነው ያለ። አሁን ባለው ሂደት የጤና ሙያተኞቻችን በሙሉ አቅማቸው ወደ ስራ እንዲገቡ ለማድረግ ጤና ኬላዎች አሁን አብዛኛው ቀበሌዎች ላይ ወደ ስራ እየገቡ ያሉበት ሂደት ነው ያለ። ስለዚህ እነዚህ የጤና ኤክስቴንሽን ባለሙያዎች ቤት ለቤት እየሄዱ ህብረተሰቡን የማስገንዘብ፣ በተመሳሳይ ደግሞ የወባ ልየታ ስራ የመስራት፣ እዛው ደግሞ ሕክምና የመስጠት ስራዎችን በተደጋጋሚነት እየተሰራ ያለበት ሂደት ነው ያለ። አጠቃላይ የወባ ቁጥጥር ስራው በአመራር እንዲመራ፣ ግብረ ኃይል ተቋቁሞ እንዲመራ ለማድረግ ጥረት እየተደረገ ነው ያለ።
የጃቢ ጠህናን ወረዳ ምክትል አስተዳዳሪ አቶ የቻለ ይርጋ በወረዳው የተከሰተውን የወባ ስርጭት ለመግታት ለጤና ተቋማት የሕክምና ግብዓት መግዣ በጀት የመመደብና የህብረተሰቡን ግንዛቤ ማሳደግ ስራ እየተሰራ መሆኑን ተናግረዋል።
የአካባቢ ቁጥጥር የማድረግ፣ አጎበር አጠቃቀሙ ላይ መጓደል ያለባቸው ጉዳዮች ወስዶ የማስተካከል፣ ከዚህ ከፍ ካለ ደግሞ ወደ ጤና ተቋማት መጥቶ ሕክምና እንዲያገኝ ማድረግ የሚጠበቅብን እንደሆነ ነው ለመውሰድ እየሰራን ያለ ነው። በዚህ ረገድ ወረዳው ሀብት ከመመደብ ጀምሮ፣ በጀት ከመመደብ ጀምሮ፣ ከወረዳ አመራሩ እስከ ጠቅላላ ማህበረሰባችን ጭምር ድረስ ከፍ ያለ የግንዛቤ ማስጨበጥ ስራ እየሰራ ነው። አሁን የተጀመረውን ስራ ይበልጥ አጠናክረን የወባ ወረርሽኝን ባለበት የምናስቆምበት ሂደት ላይ ነው ያለ ነው ማለት ነው።
ነዋሪዎችን በማስተባበር የወባ ትንኝ መራቢያ ስፍራዎችን የማፋሰስና የማዳፈን ተግባራት በማከናወን እየጨመረ የመጣውን የወባ በሽታ ለመከላከል እየተሰራ መሆኑን የፍኖተ ሰላም ከተማ አስተዳደር ከንቲባ አቶ ሙሉጌታ አለም ገልጸዋል።
በወረርሽኝ የሚሞቱ ሰዎች እንዳይኖሩ ለመከላከል ባለሙያዎችን ስምሪት ሰጥተን እየተከላከልን ያለንበት ሁኔታ ነው ያለ። የህብረተሰብ ተሳትፎውን ለማነቃቃት ለማስተማር ጥረት ተደርጓል። ሁለተኛ፣ በከተማ የአካባቢ ጽዳትና ቁጥጥር ስራ ላይ የወባ መራቢያ የሚሆኑ ቦታዎችን በዘመቻ መልክ በሳምንት አንድ ቀን አርብ አርብ ዘመቻ እየተደረገ የህብረተሰቡ በየአካባቢ የወባ መራቢያ የሚሆኑ ቦታዎችን እነዚህ የአረም አካባቢ ውሃ የሚያቁርባቸውን አካባቢዎች ለማጽዳትና ዲሽ ቦዮችን ከሴፍቲኔትና ምግብ ዋስትና ከተደራጁ ሰሪ ኃይሎች ጋርም በጋራ በመሆን ለማጽዳት ጥረት እየተደረገ ያለበት ሁኔታ ነው ያለ።
የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ በዞኑ የተከሰተውን የወባ ወረርሽኝ ለመቆጣጠር ግብረ ኃይል ተቋቁሞ የማህበረሰቡን ግንዛቤ ማሳደግና የሕክምና ግብዓቶችን የማሟላት ስራ እየተሰራ ነው ብሏል።
እንደኛ ዞንም በሁሉም ወረዳ በሚባል ደረጃ የወባ ወረርሽኝ የተከሰተበት ሁኔታ ነው ያለው። አሁን ቆላ ደጋ የሚባል ነገር የለም። በሁሉም አካባቢ ነው እየተከሰተ ያለው። ስለዚህ ይህን ለመከላከል እንደ ዞን ግብረ ኃይል ተቋቁሟል። ይህ ግብረ ኃይል ህብረተሰቡን በማስገንዘብ በተለይ መከላከል ላይ ያተኮረ የወባ ማረቢያ ቦታዎች ላይ የማፋሰስ ስራ እንዲሰራ፣ የአጎበር አጠቃቀም እንዲያሻሽል፣ አካባቢውን በቃ እንዲንከባከብ የማድረግ ስራ እንዲሰራ ነው ግብረ ኃይሉ ኃላፊነት የተሰጠው። ይህንን ይዞ እንዲሰራ ነው።
ህብረተሰቡ የወባ በሽታ መከላከያ መንገዶችን በአግባቡ በመተግበር ራሱን ከወባ እንዲጠብቅም ምክትል አስተዳዳሪው ጥሪ አቅርበዋል።